ልዕልቶቹ ወይስ አስማተኞቹ?
እኔን የሚያስታውሰኝ የለም። ቻው።
ከዕለታት አንድ ቀን በአንድ ውብ ምሽት የምኞት ካይቶች የሚንሳፈፉበት ጊዜ ነበር። ራምፖንዜል፣ ሲንደሬላ፣ ስኖ ዋይት እና አሪያ ተሰብስበው በውቅያኖሱ ዳር ነበሩ። ሁሉም ልዕልቶች ዓለምን የተሻለ ለማድረግ ምኞታቸው ነበር። ፀሐይዋም እንደገና ወጣች። የራምፖንዜል ትንሽዬ ጓደኛ ክላፕሲም ከሁሉም ልዕልቶች ቀድማ ተነሳች። ወደ አስማተኛው ጫካም ገብታ እንጆሪ መልቀም ጀመረች። እንጆሪዎቹ ቀይና በጣም አጓጊ ነበሩ። ራሷንም መቆጣጠር አቅቷት ቅርጫቱን ሙሉ በላችው።
በጣም ጣፋጭ ነው።
ከዚያም ክላፕሲ ትንሽዬ ሚዳቆ በዛፎቹ በኩል ሲያልፍ አየች። ሚዳቆ እግሩ ተጎድቶ ነበር።
ሰላም ሕፃን ሚዳቆ፣ ምን ሆነህ ነው? አብረኸኝና የሚያስችል ሰው አውቃለሁ።
ክላፕሲ ፊቷን አዙራ መሄድ ስትጀምር ሚዳቆው የሆነ ነገሩ ተቀየረ። አይኖቹ የሚያበሩ ቀይ ሆኑ። ግን ክላፕሲ ይህንን አስፈሪ ለውጥ ሳታይ ሚዳቆውን ወደ ስኖ ዋይት ወሰደችው። ስኖ ዋይትም እንስሳትን የማዳንና አስማታዊ ኃይል ስላላት ወደ ሚዳቆ ስትጠጋ ምስኪን የሚመስለው ሚዳቆ ወዲያው ወደ ክፉ አስማተኛ ኤላ ተለወጠ። ስኖ ዋይትም ሄላን ስታያት በጣም ፈራች። ሄላ፣ እንዴት አገኘሽኝ እዚህ? ሄላም እጇን አርገብግባ በአስማቷ ልዕልቷ የቆመችበትን መሬት ከፈለችው። ስኖ ዋይትም ወደ ገደሉ ወደቀች። እርዱኝ! እርዱኝ! ሃሃሃሃ! አስጠሊታ የሆንሽ ትጠፊያለሽ ስኖ ዋይት። ማንም ከኔ በላይ ቆንጆ አይኖርም በዚህ ዓለም ላይ። ስኖ ዋይት ቀጥታ ወደ ቱቦ ውስጥ ወድቃ በብረት ውስጥ ታሰረች። ከላይ ግን ሌሎቹ ልዕልቶች ስኖ ዋይት መጥፋቷን አውቀው ፍለጋ ጀመሩ። ስኖ ዋይት የት ነሽ? ስኖ ዋይት የት ነሽ? ሲንደሬላ ስኖ ዋይት የጠፋችበት አካባቢ እየሄደች ነበር። ትንሽ እርምጃም ስትራመድ እሷም እስር ቤት ውስጥ ወደቀች። በቀጣይም የውሃዋ ልዕልት አሪያ አንድ ቀንድ አውጣ ሐይቁ ጎን አግኝታ ማዳመጥ ጀመረች። ምን? ከመሬት ስር ወሰዷቸው? አሪያም ቀንድ አውጣውን ወደ ውሃው መልሳ ወዲያው ወደ አስማቱ ጫካ ተመለሰች። በዛን ጊዜም ራምፖንዜልና ክላፕሲ ስኖ ዋይት የወደቀችበት ቦታ ደርሰው ነበር። ስኖ ዋይት የት ነሽ? የት ነው የሄድሽው?
ራፑንዜል ተመልከቺ፣ መጨረሻ ጊዜ ያየኋት እዚህ ጋር ነው።
ወዲያውም መሬቱ እንደገና ተከፈተ። ራምፖንዜልም ለጥቂት ልትወድቅ ስትል አሪያ ወደ እሷ እየሮጠች ሄዳ በአስማቷ ራምፖንዜልን ከመውደቅ አተረፈቻት። ራምፖንዜልም ኳስ ውስጥ ሆና ተመልሳ መሬት ነካች። አሪያም ራምፖንዜል ጋር ደረሰች። መሬት ላይ ያለውም ገደል አሁንም ክፍት ነበር። የልዕልቶቹ ድምፅም ይሰማ ነበር። እርዱን! እርዱን! መውጣት አልቻልንም። የልዕልቶቹ ድምፅ ስትሰማ ራምፖንዜል ወደ ገደሉ ጸጉሯን ላከች። በጸጉሯም ተንጠልጥላ አሪያ ወደ ታች ወረደች። መተናል፣ አትፍሩ! አሪያ ተጠንቀቂ! አሪያም ፊቷን ዞር ስታረግ ቬላንና ሄላን አየቻቸው። ቬጋ፣ እንዴት ነው እዚህ ልትመጪ የቻልሽው? ሳስበው ኃይሌን ረስተሽዋል። ሃሃሃሃ። አርያም ሳታስበው ቬጋም መርዛማ ቀለሞቿን ከጭራዋ ውስጥ መርጨት ጀመረች። አርያም በዙሪያዋ መከላከያ ሰራች። በዛች ቅጽበትም የራምፖንዜል ሕፃን ድራገን ድሬዶ ብዙ የድራገን ፍራፍሬ እየበላ ነበረ። ወደ ትልቅ ድራጎንነትም ተለወጠ። ይህንንም ስታይ ራምፖንዜል ድሬዶ ብዙ ኃይል እንዳገኘ ገባት። ድሬዶ እርዳን! ድሬዶ መሬቱን በጣም ከመምታቱ የተነሳ አስማተኞቹ እንዲህ አሉ።
ምን እየተፈጠረ ነው? ላያችን ላይ እኮ እየፈረሰ ነው። ወይኔ እዚሁ መቅረታችን ነው።
አርያም እድሏን ተጠቅማ ጉልበቷን ሁሉ ተጠቀመችና እስር ቤቱን አጣመመችው። ስኖ ዋይትና ሲንደሬላንም ይዛ ከጉድጓዱ አወጣቻቸው። ነገር ግን ከጫካ ውስጥ አልወጡም ነበር። እንደውም ጫካው መሃል ላይ ነበሩ። ዚያና ካሜላም ከፊት ለፊታቸው ቆመው ነበር።
መጥረጊያዬ መጥረጊያዬ፣ ጠረግ ጠረግ ጠረግ፣ ስራ የድንጋይ አውሬ እነዚህ ልዕልቶች እንዲጠራርግ።
የካሜላ የአስማት መጥረጊያ ብሩሚም የድንጋይ ፍርስራሾችን ሰብስቦ ካሚላ ፊት አቆመው። በቂ ድንጋይ ሲሆንም ዚያ ኃይለኛ አስማቷን ተጠቅማ ትልቅ የድንጋይ ፍጡር ፈጠረች። የድንጋዩ አውሬ ወደ ልዕልቶቹ ሊጎዳቸው ፈረጠጠ። ራምፖንዜልም ጸጉሯን ለጥጣ የድንጋዩን እግር አሰረችው። እሱም ወደቀ። ነገር ግን አልተሸነፈም። ተመልሶ ተነስቶ መሮጥ ጀመረ። ላቆመው አልቻልኩም። አርያም አስማቷን ተጠቅማ አንሳፋ ወደ ሌላ አቅጣጫ ልትወስደው ብትሞክርም አልቻለችም። በጣም ከባድ ነው፣ ላነሳው አልችልም። ቀጣይ ሲንደሬላ ነበረች። በጫካው ውስጥ ያሉትን እንስሶች እንዳለ መጣራት ጀመረች። ስሙኝ የጫካው አራዊቶች! የድንጋዩ ፍጡር ትንሽ እርምጃዎች ቀሩት ሊጎዳቸውም ሲል ከሰማይ ላይ ድራጎኑ ድሬዶ መጣ። ትኩስ እሳቱንም ተነፈሰበት። ድንጋዩም መቆም አቃተውና ተፈጠፈጠ። ነገር ግን አልተጎዳም። ድራጎኑም ደግሞ በእሳት ሊያቃጥለው ሲል የድንጋዩ ፍጡር ድሬዶ ላይ ትልቅ ድንጋይ ወረወረበት። አርያም ድንጋዩን በአስማቷ ተቆጣጥራ ድራጎኑን ከመመታት አዳነችው። ድሬዶም ምንም አልተደናገጠም። የድንጋዩን ፍጡር አንጠልጥሎ አንስቶ ከገደል ላይ ፈጠፈጠው። ድንጋዩም ወድቆ ተሰባበረ። ይህንን ያዩት አስማተኞችም በልዕልቶቹ ኃይልና በድራጎኑ በጣም ተደናገጡ። ፊታቸውንም አዙረው ጠፉ። ስንተባበር ማንም አያሸንፈንም። እንስሳቶች አሉን፣ ድራገን አለን፣ እናም የአስማት ኃይል አለን። ትንሽ ፍቅር ሁሉንም ነገር ያስተካክላል። ከዚያም ሁሉም ልዕልቶች የድሬዶ ጀርባ ላይ ወጥተው ወደ መብራቱ ቤት ተመለሱ። መልካምነትም እንደገና መጥፎን አሸነፈ። ነገር ግን ዋናው አስፈላጊ ነገር ጥሩን ነገር ለመጥፎ ልብ ማስተማር ነው።